ሰላም ጤና ይስጥልኝ፣ እንደምን ቆያችሁ የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽን በተለይ ትኩረት አድርጎ የምንወያይበት ፕሮግራማችን ነው። የ2015 የመጀመሪያው የሚዲያ ዳሰሳ ፕሮግራማችን ነው የሚሆነው። እንግዲህ እንደተለመደው በ0115543316 እና በ0115543319 ላይ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ይቻላል። ከራዲዮ ስርጭታችን በተጨማሪ በ website ኣችን www.awashfm.net ላይ ልታደምጡንና ልትከታተሉ ትችላላችሁ። በራዲዮ ስርጭታችን ደግሞ ያልተገኛችሁና ማድመጥ ያልቻላችሁ በዩቲዩብ፣ በፌስቡክ እንዲሁም በቴሌግራም ቀሪ ፕሮግራሞቻችንንም ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ደግሞ ስንታየሁ ለማ አብሮን ቆይታ የሚያደርግ ይሆናል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ። እንዴት አደራችሁ?
ደህና ደህና። እስቲ የዛሬ ርዕሰ ጉዳይ መወያያ point ኦች ንገረን።
አመሰግናለሁ። እንግዲህ ዛሬ አዲስ ዓመት ሁለተኛው ቀን ላይ ነው የምንገኘው። አዲስ ዓመት እንግዲህ ዛሬ ድባቡም አለ በነገራችን ላይ ዛሬ። ስለዚህ እንግዲህ እንዳልኩሽ ዝግጅቱ በእርግጥ የኢትዮጵያ ህዳሴ ግድብን የተመለከቱ የአረብ መገናኛ ብዙኃን ስለ ኢትዮጵያና ስለ አፍሪካ ቀንድ እንዲሁም በሌሎች ቀጣናዊ ጉዳዮች ላይ የሚጽፏቸውን መረጃዎች ወደ አድማጮቻችን በማምጣት ውይይት እና የተለያዩ ነገሮችን የምናደርግበት ሰዓት ላይ ነው የምንገኘው። ነገር ግን ዛሬ ያው በዚህ ጉዳይ ላይ ብዙ አንሄድበትም። ምክንያቱም አንደኛ በዓል ነው፣ በበዓል ድባብ ውስጥ ስለሆነ ያለ ነው። ግብጾች እንዲህ አሉ፣ ሱዳኖች እንዲህ አሉ እና በአጠቃላይ አረቦች እንዲህ አሉ ስለ ኢትዮጵያ ህዳሴ ግድብ ብለን የበዓሉን ድባብ ማደፍረስ አንፈልግም። ስለዚህ ዛሬ እንግዲህ በዚህ ጉዳይ ላይ ብዙ አንነጋገርም ማለት ነው። ምናልባት እንግዲህ አልፎ አልፎ አንዳንድ ነገሮችን ካላነሳን በስተቀር ማለቴ ነው። ሌላው አዋሽ 97 ኤፍኤም ሬዲዮ እንግዲህ ለሀገር ሉዓላዊነት እና ክብር ያውም የኢትዮጵያ አብሪ ምልክት ስለሆነው የኢትዮጵያ ህዳሴ ግድብ መረጃ በመስጠት ዓመቱን ሙሉ የከፈለውን መስዋዕትነት ወደ ኋላ መለስ ብለን በወፍ በረርም ቢሆን አንዳንድ ነገሮችን ማንሳት ስላለብን ነው እንግዲህ ዛሬ ዝግጅት አይኖረንም ያልኩበት ምክንያት ነው። ምክንያቱም አዋሽ 97 ኤፍኤም ስለ ኢትዮጵያ ህዳሴ ግድብና ስለ ቀጣናዊ በሆኑ ጉዳዮች ላይ መረጃዎችን ዓመቱን ሙሉ እና ፕሮግራሙ ከተጀመረበት ጊዜ ጀምሮ ለአድማጮቻችን የተለያዩ መረጃዎችን ሲያደርስ እንደቆየ ይታወቃልና በዚህ ጉዳይ ላይ በሰፊው መነጋገር ባንችልም፣ ብዙ ነገሮችን ማንሳት ባንችልም፣ ነገር ግን ዋና ዋና የተባሉ ነገሮችን ዓመቱን ሙሉ በ2014 ቆይታችን ላይ ምን ምን ጉዳዮችን አንስተን ስንነጋገር ነበረ፣ እንደገናም ደግሞ ስለ ኢትዮጵያ ህዳሴ ግድብ ምን ያህል መረጃዎችን አድርሰናል የሚሉ ነገሮችን እና በአጠቃላይ ሌሎች ከዚህ ጉዳይ ጋር ተያያዥነት ያላቸውን ነገሮች ማንሳት ተገቢ ስለሆነ ነው። ምክንያቱም እንግዲህ ዓመቱን ሙሉ ስንደክምበት የነበረው ጉዳይ ነው፣ ቀላል አይደለም። ስለዚህ በዚህ ጉዳይ ላይ ዛሬ ትኩረት አድርገን ብንነጋገርና ቆይታ ብናደርግ ነው ጥሩ የሚሆን የሚመስለኝ። ሀያት።
ጥሩ። ዛሬ እንግዲህ በዓል ከመሆኑ ጋር ተያይዞም ለየት ባለ ይዘት ነው ወደ እናንተ የምንደርሰው። የመጀመሪያው በ2014 በርካታ ዜናዎች ተዳሰዋል። ለመሆኑ በምን ምን ጉዳዮች ላይ ያተኮሩ ነበር? እስቲ መለስ ብለን እንቃኛቸው።
አዎ፣ እንግዲህ ከ2014 ጀምሮ ብቻ ሳይሆን ከዛም በፊት በነበረው የሚዲያ ዳሰሳችን ላይ በጣም በርከት ያሉ ጉዳዮችን አንስተን ነበረ። አንዳንዶቹ እንግዲህ ፖለቲካዊ ይዘት ያላቸው በኢትዮጵያ ህዳሴ ግድብ ዙሪያ፣ እንግዲህ የኢትዮጵያ ህዳሴ ግድብ እንደሚታወቀው ፖለቲካዊ ይዘት እንዲኖረው፣ ዓለም አቀፋዊ ይዘት እንዲኖረው እና የተለያዩ ይዘት እንዲኖረው በማድረግ የግብጽ ሚዲያዎችና የግብጽ ፖለቲከኞች በኢትዮጵያ ላይ ከፍተኛ የሆነ የማዋከብ ስራ ሲሰሩ እንደነበረ ይታወቃልና ብዙ ጊዜ የሚጽፏቸው ጽሁፎች ፖለቲካዊ ይዘት ያላቸው ዜናዎችን ይሰሩ ነበር፣ የግብጽና የሱዳን ሚዲያዎች ማለት ነው። ስለዚህ እኛ ምንድን ነበር ስናደርግ የነበረው? እንደነዚህ አይነት ጉዳዮችን ለይቶ በማውጣት ፖለቲካዊ በሆኑ ጉዳዮች ላይ ፖለቲካዊ የሆኑ ምላሾችን በመስጠት እንዲሁም ደግሞ ከዚህ ጉዳይ ጋር ተያያዥነት ያላቸውን እንግዶችን በመጋበዝ ግብጾች እንዲህ አይነት ነገሮችን አንስተዋል፣ ምላሻችን ምንድን ነው መሆን ያለበት? የኢትዮጵያ መንግስትስ በምን ጉዳይ ነው ዝግጅት ማድረግ ያለበት? የምንሰጠውስ ምላሽ ምን መሆን አለበት? የሚለውን አስቀድመን መረጃ ለመስጠት ፖለቲካዊ በሆኑ ጉዳዮች ላይ በጣም በርከት ያሉ ዜናዎችን ከግብጽና ከሱዳን ያገኘናቸውን መረጃዎች ለይተን አምጥተን ለአድማጮቻችን አድርሰናል። ሌላው ከአባይ ጋር የተያያዙ የህግ ነክ ጉዳዮች ይነሳሉ። ብዙ ጊዜ እንግዲህ ግብጾች የሚያነሷቸው ነገሮች አሉ። የዓለም አቀፍ ተሻጋሪ ወንዞች የሚሉት ነገር አለ። ዓለም አቀፍ ሕግ የሚሉት ነገር አለ። እንዲሁም ደግሞ ይህ ታሪካዊ መብታችን ነው። አባይና ግብጽ፣ ግብጽና አባይ የአንድ ሳንቲም ግልባጮች ስለሆኑ በዚህ ጉዳይ ላይ ኢትዮጵያ የግብጽን የውሃ ድርሻ መንካት የለባትም የሚሉ እና ታሪካዊ መብት አለን የሚሉ ነገሮች ብዙ ጊዜ በግብጽ ሚዲያዎች ላይ ይነሳሉና እንደነዚህ አይነት ነገሮችን ለይተን አምጥተን ለአድማጮቻችን በማድረስ እንዲሁም ተገቢው ምላሽ በመስጠት በኩል አዋሽ 97 ኤፍኤም የሚዲያ ዳሰሳ ከፍተኛ ስራ እንደሰራ በ2014 ለማስታወስ ያህል ነው። ሌላው ይሄ ማህበራዊ በሆኑ ጉዳዮች ላይም እንደዚሁ የተለያዩ ዜናዎችን ሲሰሩ ይታወቃሉ ግብጾች። ማህበራዊ ጉዳዮች ሲባል እንግዲህ በኢትዮጵያ በውስጥ ጉዳይ ላይም ጣልቃ የመግባት ጉዳይ እና ሌሎች ሌሎች ጉዳዮችን የተመለከቱ ዜናዎችን ይሰራሉ። ከዚህ ከማህበራዊ ጉዳይ ጋር በተያያዘ የሚያነሷቸው ነገሮችንም ደግሞ ለይተን በማምጣት ብዙ ስራዎችን ሰርተናል ማለት ይቻላል። ሌላው ከሚዲያ ጋር የተያያዙ ጉዳዮች አሉ። እንግዲህ ከሚዲያ ጋር ሲባል ምንድን ነው? የግብጽ ሚዲያዎች የሚያነሷቸው ነገሮች አሉ። እነዚህን ነገሮች ለይተን በማምጣት በሚዲያ በኩል ደግሞ እንደዚሁ ሚዲያዎቻችን የኛ በተለይ ደግሞ በዓለም አቀፍ ቋንቋ የሚናገሩ የኛ የሚዲያ ተከራካሪዎቻችን ምን አይነት ዝግጅት ነው ማድረግ ያለባቸው፣ ምን አይነት ነጥቦች ናቸው የተነሱት በግብጽ ሚዲያ ላይ የሚሉትን ነጥቦችን ለይተን በማውጣት በእንደነዚህ አይነት ጉዳዮች ላይ ትኩረት አድርጋችሁ ክርክር ብታደርጉ ለኢትዮጵያ ዲፕሎማሲና ለኢትዮጵያ አጠቃላይ ስኬት ይጠቅማል የሚሉ አጠቃላይ ጥቆማዎችን በመስጠት በኩል የእኛ ሚዲያ ዳሰሳ በ2014 በጣም ከፍተኛ ስራ መስራቱ ይታወሳል። ሌላው ከዚህ ከደህንነት ሰላምና መረጋጋት ጋር የተያያዙ ጉዳዮችም ይነሳሉና በተለይ ደግሞ ከዚህ ከቤኒሻንጉል አካባቢ ካሉ እንቅስቃሴዎች ጋር በተያያዘ እንዲሁም ደግሞ ከሌሎች ኢትዮጵያ እናፈርሳለን ብለው ከሚሰሩ ኃይሎች ጋር በመተባበር የግብጽ ሚዲያ እና የግብጽ ፖለቲከኞች በጥምረት ኢትዮጵያ ለማፍረስ ከፍተኛ ስራ እየሰሩ አሁን እስካሁን ድረስ ማለት ነው ብዙ ወከባና መከራ እና ስቃይ ሲያደርሱብን መቆየታቸው ይታወቃል። ስለዚህ በዚህ በሚዲያ ዳሰሳ ፕሮግራማችን ላይ አባይን ተንተርሰው በኢትዮጵያ ላይ ከፍተኛ ጫና ለማድረግ እየተሰሩ ያሉበትን ሁኔታ በማጋለጥ እና የደህንነት ስጋት ናቸው ብለን የምናስባቸውን ነገሮች ዜናዎችን ለይተን በማምጣት ከኢትዮጵያ ሰላምና መረጋጋት ጋር የኢትዮጵያን ሰላምና መረጋጋት አደጋ ላይ ይጥላሉ ብለን የምናስባቸውን ዜናዎች ለይተን በማውጣት የሚመለከታቸው አካላት የቅድመ ጥንቃቄ እንዲያደርጉና ትኩረት አድርገው እንዲሰሩበት በማድረግ በኩል በጣም በርካታ ዜናዎችን በዚህ ጉዳይ ላይ በ2014 ትኩረት አድርገን ስንሰራ እንደነበረ ይታወቃል። ይህንን አድማጮቻችንም የሚመሰክሩትና የሚያውቁት ጉዳይ ነው። ሌላው ከዚህ ከኢኮኖሚያዊ ከሆኑ ጉዳዮች ላይ ከምጣኔ ሀብት ጋር በተያያዘም በተለይ ደግሞ የኢትዮጵያ ህዳሴ ግድብ እንደሚታወቀው በግብጽም ሆነ በሱዳን ላይ ወይም ደግሞ በማንም የታችኛው ተፋሰስ ሀገር ላይ ጉዳት እንደማያደርስ ይታወቃል። ምንም አይነት ተጽዕኖ የለውም። ነገር ግን ትልቁ ችግራቸው ግብጾች ኢትዮጵያ በዚህ ኢትዮጵያ ህዳሴ ግድብን ሰርታ አጠናቃ ዓላማዋን ካሳካች በኢኮኖሚው መስክ ከፍተኛ የሆነ ስኬትን ስለምታስመዘግብ፣ ኢትዮጵያ ደግሞ በዚህ በኢኮኖሚው መስክ ከፍተኛ ስኬት ካስመዘገበች በፖለቲካው መስክም ተሰሚነት ያላት ትልቅ ሀገር ትሆናለች በሚል ኢኮኖሚያችን የተሽመደመደ እንዲሆን በጣም ከፍተኛ ስራ ሲሰሩ እንደነበረ ይታወቃል። የግብጽ ሚዲያ ማለት ነው። በግብጽ እንኳን በቅርቡ እንኳን ራሱ ከሰሯቸው ነገሮች መካከል የኢትዮጵያ ህዳሴ ግድብን እንግዲህ እንተውና ማለት ነው። በኢትዮጵያ ህዳሴ ግድብ ብዙ ስራዎችን ሲሰሩ እንደነበረ ይታወቃል። ይሄ ያልሳካላቸው ሲል ደግሞ በግብጹ በቅርቡ የኢትዮጵያ አየር መንገድን ስም ለማጠልሸት ከፍተኛ ስራ ሲሰሩ እንደነበረ ይታወቃል። ይህ የሚያሳየው ምንድን ነው? በኢኮኖሚው ዘርፍም እንደዚሁ ኢትዮጵያ ደካማ ሀገር እንድትሆን፣ የኢትዮጵያ አየር መንገድ ዓለም አቀፍ ተሰሚነቱ ወይም ደግሞ ይሄ ጥሩ ዝናው ጠፍቶ የኢትዮጵያ አየር መንገድን ማንም ሰው እንዳይሳፈሩ ለማድረግና በዚህ መስክ ደግሞ ከፍተኛ የሆነ ኢኮኖሚ ድቀት እንዲደርስብን የግብጽ ሚዲያዎች ከፍተኛ ስራ ሲሰሩ እንደነበረ ይታወቃል። እንዲህ አይነትና ሌሎች ተመሳሳይ የሆኑ ጉዳይ ያላቸውን ይዘት ያላቸውን መረጃዎች ለይተን በማምጣት ለአድማጮቻችን ስናደርስ እንደቆየን ይታወቃል። በ2014 ማለት ነው። ሌላው ከዚህ ከታሪክ ባህልና ቅርስ ጋር የተያያዙ ጉዳዮችንም አንስተው ግብጾች ሲጽፉ እንደነበረ ይታወቃል። በተለይ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ እንደሚታወቀው ሰዎች ሲሰፍሩ አገር መርጠው በሚሰፍሩበት ጊዜ ውሃ ያለበትን አካባቢ መርጠው ነው ሰፈራ የሚያካሂዱት። ስለዚህ በአባይ ዳርቻ አካባቢ በርካታ ህዝቦች ከዚህ ከኢትዮጵያ ጀምሮ በሱዳን አድርገን ግብጽ እስከምንደርስ ድረስ በአባይ ዳርቻ በአባይ ዳርዳር አካባቢ ላይ በርካታ ከተሞች ተመስርተዋል ነው ግብጾች የሚሉት። ውሃውን መሰረት አድርገው ተመስርተዋል። የኢትዮጵያ ህዳሴ ግድብ ሲሰራ ግን ውሃው በሚቀንስበት ጊዜ እዚያ አካባቢ የሰፈሩ እና ታሪካዊ የነበሩ ከተሞች ህዝቡ እየለቀቀ በሚሄድበት ጊዜ ቅርስ ይጠፋል፣ ታሪክ ይጠፋል። ስለዚህ ዩኔስኮም በዚህ መንገድ ሊተባበረን ይገባል የሚል በርካታ ደብዳቤዎችን ለዩኔስኮም ጽፈው አስገብተዋል፣ በኢትዮጵያ ላይ ጫና እንዲያደርግ ማለት ነው። ይሄ እንግዲህ በጸጥታው ምክር ቤት ሶስት አራት ጊዜ ያስገቡትን ደብዳቤ ሳይጨምር ማለት ነው። የኢትዮጵያ ህዳሴ ግድብ የቴክኒክ ችግር አለበት። ስለዚህ በግብጽም ሆነ በሱዳን ላይ በ150ና በ120 ሚሊዮን የሚደርስ ህዝባችን ላይ ከፍተኛ አደጋ አለው የሚሉ ክሶችን ሲያስገቡ እንደነበረ ይታወቃል በ2014። ስለዚህ ያንን ይህንን እንደ ሳይጨምር ማለት ነው። ከታሪክና ከባህል ጋር ደግሞ የኢትዮጵያ ህዳሴ ግድብ የጥንታዊ ከተሞችን በማጥፋት በኩል ህዝቦች ተሰደው አካባቢያቸው እንዲለቁ በማድረግ ከፍተኛ ስራ ማነው ተጽዕኖ ያሳድራል በሚል ለዩኔስኮም ያስገቡት ደብዳቤ እንደነበረ ይታወቃል። ስለዚህ እኛ ደግሞ እንዲህ አይነት ዜናዎችና እንዲህ አይነት መረጃዎችን ለይተን በማምጣት ከዚህ ከታሪክ፣ ከባህልና ከቅርስ ጋር የተያያዙ መረጃዎችን በተመለከተ ግብጾች እንዲህ አይነት መረጃ ሲሰጡ ምን ለማለት ፈልገው ነው፣ የኛ የታሪክ እና የባህልና በዚህ ከቅርስ ጋር ተያያዥነት ባላቸው ጉዳዮች ላይ expert የሆኑ የኛ ባለሙያዎች ደግሞ ምን አይነት ምላሽ ነው መስጠት ያለባቸው፣ የኛ ሚዲያስ በዚህ ጉዳይ ላይ ምን አይነት ስራ ነው መስራት ያለበት የሚለውን ነገር ትኩረት አድርገን ስንሰራ እንደነበረ ይታወቃል ለማለት ነው። ሀያት።
ጥሩ። እንዲያው በአንድ አመት ውስጥ ብዙ መረጃዎችን አድርሰናል እና እስቲ እንደው ምን ያህል መረጃዎችን አደረስን? ስንት ሰዓትስ ስቱዲዮ ውስጥ አሳልፈናል በዚህ ፕሮግራም?
አዎ፣ ይሄ እንግዲህ እውነት ለመናገር በጣም ብዙ ስራዎችን ሰርተናል። በ2014 ላይ በርካታ መረጃዎችን ከግብጽና ከሱዳን እንዲሁም ከሌሎች አንዳንዴ ደግሞ ከሳውዲ አረቢያም ሆነ ከገልፍ ሀገራት የተገኙ ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ የተጻፉ መረጃዎችን መርጠን በጣም በርካታ መረጃዎችን ወደ አድማጮቻችን አድርሰናል። እንደሚታወቀው እኛ ሁለት አይነት ፕሮግራም ነው ያለን። አንደኛው በሚዲያ ዳሰሳ የሚባል አለ። ሚዲያ ዳሰሳ ማለት ያው አሁን ያለንበት ማለት ነው። ዘውትር ሰኞ፣ ሮብና አርብ ከ2 ሰዓት እስከ 3 ሰዓት የምናደርሰው የምናቀርበው ዝግጅት ሲሆን ሁለተኛው ዝግጅታችን ደግሞ ከአባይ ጓዳ ነው። ከአባይ ጓዳ ቅዳሜ ከ7 ሰዓት እስከ 9 ሰዓት በሳምንት አንድ ቀን የምናዘጋጀው ዝግጅት ነው። እንግዲህ ከዚህ ከሚዲያ ዳሰሳ ወይም የአረብ ሀገር መገናኛ ብዙኃን ስለ ኢትዮጵያ ምን አሉ በተሰኘው ዝግጅታችን ላይ በሳምንት 3 ቀን ሰኞ፣ ሮብና አርብ ከጠዋቱ 2 ሰዓት እስከ 3 ሰዓት ድረስ ማለትም ለአንድ ሰዓታት በጠቅላላ 3 ሰዓት ስለ ኢትዮጵያ ህዳሴ ግድብ እናወራለን ማለት ነው። በአንድ ሳምንት ውስጥ ለ3 ሰዓት ያህል ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ ኢትዮጵያና ስለ ቀጣናው እና የውሃ ፖለቲክስ ሳይቀር በኢትዮጵያ ላይ የተጻፉ ነገሮች ምንድን ናቸው፣ በኢትዮጵያ ላይ ሴራ ነክ የሆኑ መረጃዎች ምን ምን ይመስሉ ነበር የሚሉትን መርጠን ለአድማጮቻችን እናደርሳለን ማለት ነው። ይሄ እንግዲህ በወር ሲሰላ ለ12 ሰዓት ያህል ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ የተለያዩ መረጃዎችን ለአድማጮቻችን አድርሰናል፣ ተነጋግረናል ማለት ነው። በአመት ሲሰላ ደግሞ ይሄ በነገራችን ላይ ወደ 144 ሰዓት የሚሆን እንግዲህ በ2014 ለ144 ሰዓት ያህል ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ የተጻፉ መረጃዎችን ለአድማጮቻችን በማድረስ ትንታኔዎችን በመስጠት እና አንዳንድ ነገሮችን በማለት ተነጋግረናል ማለት ነው። እንግዲህ በጣም ሰፊ ነው።
እጅግ በጣም ሰፊ ሰዓት ነው።
በጣም ሰፊ ነው። ያው አንቺ እንደምታውቂው እንግዲህ በቀን እንግዲህ አሁን ለምሳሌ ሰኞ፣ ሮብ፣ አርብ በምንመጣበት ጊዜ በቀን አማካኝ ወደ ስድስት የሚደርሱ የተለያዩ መረጃዎችን ደግሞ እናደርሳለን።
አንዳንዴም ስምንት።
አንዳንዴም ስምንት ይደርሳል። ያ ማለት ምን ማለት ነው? በአመት እና በወር በሳምንት አድርገን ስናሰላው ደግሞ ከ800 በላይ የሚደርሱ የተለያዩ መረጃዎችን በ2014 ለአድማጮቻችን አድርሰናል ማለት ነው። ይሄ ትልቅ ትልቅ ለሀገር የተደረገ አበርክቶ ነው ማለት ይቻላል። እንግዲህ ወደ አባይ ጓዳ ዝግጅታችን ስንመጣ ደግሞ ያው በሳምንት አንድ ቀን ይሁን እንጂ እሱም ቢሆን ለ2 ሰዓት የሚደረግ ዝግጅት ነው። በሳምንት አንድ ቀን ዘወትር ቅዳሜ ከ7 ሰዓት እስከ 9 ሰዓት ማለትም ለ2 ሰዓት ያህል ለአድማጮቻችን ስለ ኢትዮጵያ ህዳሴ ግድብ፣ ስለ ኢትዮጵያ፣ ስለ አፍሪካ ቀንድ ፖለቲካ እና በአፍሪካ ቀንድ አካባቢ እየተስተዋሉ ያሉ የተለያዩ የሀያላን ሀገራት ፉክክሮችን በተመለከተም መረጃዎችን ስናደርስ ቆይተናል። በወር 8 ሰዓት ስለ ኢትዮጵያ ህዳሴ ግድብ መረጃ ሰጥተናል ማለት ነው። በአመት ሲሰላ ደግሞ ለ96 ሰዓት ያህል ስለ ኢትዮጵያ ህዳሴ ግድብ ተናግረናል ማለት ነው። ይሄ ትልቅ ትልቅ አበርክቶ ነው እንዳልኩሽ ለሀገር። ያ ብቻ ሳይሆን እንግዲህ ስለ እነዚህ ጉዳዮች በምንነጋገርበት ጊዜ አድማጮቻችን ምን ያህል መረጃ አግኝተዋል፣ ስንቶቻቸው ደግሞ ስለ ኢትዮጵያ ህዳሴ ግድብና ስለ አባይ መረጃ አግኝተዋል የሚለውን ስናስበው በጣም ብዙ ስራ እንደተሰራ ማወቅ ይቻላል ማለት ነው። እንግዲህ እኛ በዚህ ስለ ኢትዮጵያ ህዳሴ ግድብ የተጻፉ ነገሮችን በዚህ መልክ ነበረ በ2014 ስንመለከታቸው የቆየን ሀያት።
እስቲ እንደው በእነዚህ መረጃዎቻችን ላይ እነማን ተጠቅሰዋል? እንደው እስከ ዛሬ በሰጠናቸው መረጃዎች ላይ ያው እንደሚታወቀው ዶክተር አባስ ሸራቂን የሚረሳ የለም። ሌሎችም ግብፃውያን ኤክስፐርቶች አሉ፣ ሱዳናውያንም እንደዚሁና እስቲ እነማን ተጠቅሰዋል? እስቲ
እንግዲህ ለማስታወስ ያህል እንግዲህ በኢትዮጵያ ህዳሴ ግድብ ዙሪያ ደከመን ሰለችን ሳይሉ ስለ ኢትዮጵያ ህዳሴ ግድብ የተሳሳተ መረጃ የሚሰጡ በጣም በርካታ በርካታ የግብጽ ምሁራን አሉ። ከነዚህ የግብጽ ምሁራን መካከል እንደነ ዒማዱዲን ሁሴን የተባለው እሱ የፓርላማ አባል ነው በነገራችን ላይ። እንዲሁም አሽሩቅ የሚባል የግብጽ ጋዜጣ አለ፣ የእሱም ዋና አዘጋጅ ነው። ስለ ኢትዮጵያ ህዳሴ ግድብ ሁል ጊዜ የሚጽፍ ሰው ነው። ሌላኛው ዶክተር አባስ ሸራቂ ነው። በካይሮ ዩኒቨርሲቲ የውሃ expert ና የምህንድስና እና ምንድን ነው የጂኦሎጂ መምህር ናቸው እሳቸው። ደግሞ ዶክተር አባስ ሸራቂ እንግዲህ ዛሬም ራሱ የተለያዩ መረጃዎችን ስለ ኢትዮጵያ ህዳሴ ግድብ ሲጽፍ ነበረው። ስለዚህ እንደነዚህ አይነት ሰዎች፣ ከጋዜጠኞች ስንመጣ ደግሞ እንደነ አዲብ ሙሳ የሚባሉ እና ሌሎች ጋዜጠኞች አሉ። በርካታ በርካታ ጋዜጠኞች አሉ። ከሱዳንም ስንመጣ እንደዚሁ አሉ። ስለዚህ እንደነዚህ አይነት ሰዎች እንግዲህ አመቱን ሙሉ ስማቸውን ስናነሳቸው የነበሩ የግብጽ ምሁራን ናቸው። እነዚህ ምሁራን የሚያነሷቸውን ነገሮች ስለ ኢትዮጵያ ምን ያህል ስለ ኢትዮጵያ ያላቸውን ጥላቻ የሚያሳዩ ናቸው በነገራችን ላይ። ስለዚህ እንደነዚህ አይነት ሰዎችን በነገራችን ደስ የሚለኝ ነገር ምንድን ነው? በርካታ አድማጮቻችን እንደ ዶክተር አባስ ሸራቂን፣ እንደነ ዒማዱዲን ሁሴን እና ሌሎች ሌሎች በተደጋጋሚ ስማቸውን የምናነሳቸውን ሰዎች አሁን አድማጮቻችን ልክ እንደኛ እኩል ስማቸውን እየጠሩ መናገር ጀምረዋል። ይሄ እንግዲህ ሚዲያችን ምን ያህል ተጽዕኖ አሳድሮ ስለ ኢትዮጵያ ህዳሴ ግድብ መጥፎ አመለካከት ያላቸው እነማን ናቸው፣ የኢትዮጵያ ወዳጆች እነማን ናቸው፣ የኢትዮጵያ ጠላቶች እነማን ናቸው የሚለውን አድማጮቻችን ሳይቀሩ ለይተው አውቀውታል ማለት ነው። እንግዲህ ከዚህ ጋር በተያያዘ መነሳት ካለበት እንግዲህ በሰጠናቸው መረጃዎች እነማን ተጠቀሙ የሚለውም መነሳት ያለበት ጉዳይ ነው። መላው የኢትዮጵያ ሕዝብ በዚህ ጉዳይ ላይ ተጠቅሟል ማለት ይቻላል። እንግዲህ እንደምታውቂው አድማጮቻችን ከሰሜን ጎንደር የሚደውሉ አሉ፣ ከጎጃም የሚደውሉ አሉ እና ከሌሎች ከሌሎች አካባቢዎችም የእኛን ፕሮግራም እየተከታተሉ የሚደውሉ አሉ። በዩቲዩብ አማራጭ አለ። በሱ ገብተው የእኛን ፕሮግራም እንዳያመልጣቸው ሬዲዮናቸውን አስተካክለው የሚከታተሉ በጣም በርካታ አድማጮች እንዳሉ ለማወቅ ተችሏል ማለት ነው። ስለዚህ የተለያዩ መንግስታዊ መስሪያ ቤቶችም እንደዚሁ በዚህ እኛ በምናቀርበው ፕሮግራም ላይ በጣም ከፍተኛ የሆነ ጠቀሜታ እንዳገኙበት በግልም እንደዚሁም ደግሞ በአስተያየት መስጫ ሳጥንም እንደዚሁ ያወቅናቸው አሉ። ለምሳሌ የውጭ ጉዳይ ሚኒስትር እንግዲህ ሳምንታዊ የሆነ እንትን አለው፣ ጋዜጣዊ መግለጫ ይሰጣል። የውጭ ጉዳይ ሚኒስትር አጠቃላይ ስለ ዲፕሎማሲያችን በተመለከተ እሱን አካተን እሱንም ደግሞ መሰረት አድርገን ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ የሚነገሩ ነገሮችን የውጭ ጉዳይ ሚኒስትር መረጃን መሰረት ባደረገ መንገድ ባልተጣረሰ መልኩ ምላሽ የምንሰጥበት፣ ትንታኔ የምንሰጥበት ፕሮግራም መሆኑን የውጭ ጉዳይ ሚኒስትርም ያውቃል። ስለዚህ ከፍተኛ የሆነ እውቅናም ተሰጥቶናል። ሌላው የኢትዮጵያ ህዝባዊ ህዳሴ ግድብ ህዝባዊ ማስተባበሪያ ጽህፈት ቤትም እንደዚሁ በጣም ከፍተኛ ስራ እየሰራን መሆኑን መስክሯል። ለዚህ ደግሞ የህዝብ ግንኙነት ኃላፊው አቶ ኃይሉ አብርሃም እውነት ለመናገር የኛ ዋና ተባባሪያችን ነበሩ። በ2014 ላይ በማንኛውም ጊዜ በማንኛውም ሰዓት የትም ቦታ ሆነው even ከአዲስ አበባ ውጭ ሆነው እንኳን ስንደውልላቸው በስልክ መስመራችን ገብተው መረጃ በመስጠት ሲተባበሩን የነበሩ እውነት ለመናገር ቅን የሆኑ ሰው ናቸው አቶ ኃይሉ አብርሃም እና ሌሎች የመንግስት ባለስልጣኖችም አሉ። በእርግጥ ብዙ የሚቀረን ነገር አለ። አንዳንድ የመንግስት ባለስልጣናት ስንደውልላቸው ያው እኛ ይሄ ጉዳይ አይመለከተንም፣ ለከሌ ደውሉ፣ ለዛ ሲደውል ደግሞ አይ እኔ ይሄ ጉዳይ አይደለም የሚሉ አሉ። በእርግጥና እንዲህ አይነት ነገሮች በእርግጥ መቅረት አለባቸው። ምክንያቱም የህግ ጉዳዮች ሲነሱ በህግ ጉዳይ ላይ ምሁር የሆነ ሰው ነው ደውለን የምናነጋግር። ስለዚህ የህግ ምሁራን እንዲተባበሩን ይገባል። ወደፊት በዚህ በተለይ በአዲሱ ዓመት በኋላ ምለው ጉዳይ እንዳለ ሆኖ ማለት ነው። ሌላው የውሃና ኤነርጂ ሚኒስቴር እንደዚሁ መስሪያ ቤቱ የእኛን በዝግጅቶች daily የምናደርጋቸውን ነገሮች download አድርገው መረጃዎችን እንደሚጠቀሙባቸውም ደግሞ መረጃዎች አሉን። ሌላው የሚዲያ ተቋማት፣ እንዲያውም እዚህ ላይ አስምሬ መናገር የምፈልገው በርካታ ሀገር ውስጥ የሚሰሩ የሚዲያ ተቋማት እኛ የምናስተላልፋቸው ፕሮግራሞች ላይ ዩቲዩብ ላይ ገብተው download በማድረግ በማድመጥ አሁን አሁን መረጃ እየሆን ነው። አዋሽ 97 ኤፍኤም በተለይ ሚዲያ ዳሰሳ ፕሮግራማችን ላይ የምናነሳቸው ነገሮች ለሌሎች ሚዲያዎችም እንደ ምንጭነት እየተጠቀሙን እኛን እየጠቀሱ ማስተላለፍ ጀምረዋል። ሌላው የብሔራዊ መረጃና ደህንነት መስሪያ ቤትም እንደዚሁ በተናጠልም በእንትንም ያው ምስጋና እያቀረቡልን ነው። ምክንያቱም በኢትዮጵያ የደህንነት ጉዳዮች ላይ በኢትዮጵያ የኢትዮጵያን ሰላምና መረጋጋት አደጋ ላይ ይጥላሉ ብለን የምናስባቸውን ነገሮች እኛ ቀድመን በማምጣት የሚመለከተው አካል ልዩ ትኩረት አድርጎ ጥንቃቄ አድርጎ እንዲሰራ ቀድመን የምንሰጣቸው መረጃዎች ለሀገር ትልቅ አበርክቶ መሆኑና ትልቅ አስተዋጽኦ እያደረግን መሆኑን እስከ ምስጋና የደረሰ እንትን ደርሶናል ማለት ነው። ስለዚህ እንግዲህ በ2014 በዋናነት ተጠቃሚ ናቸው ብለን ያሰብናቸው እና የእኛን መረጃዎች የደረሳቸው ሰዎች እነዚህ ናቸው ማለት ይቻላል። ሀያት።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ናችሁ። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። 0115543316 እንዲሁም 0115543319 ላይ ሀሳብ አስተያየቶቻችሁን አድርሱን። የአድማጮቻችን አስተያየት ምን ይመስል ነበር የሚለውን ከእረፍት በኋላ ስንመለስ ወደ እናንተ የምናደርስ ይሆናል። በእናንተም እይታ ደግሞ ምን አስተያየት አላችሁ የሚለውን በእረፍት ሰዓታችን ላይ እያደረሳችሁን ቆዩ። 6804 ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ይቻላል። ከቆይታዎቹ በኋላ እንመለሳለን። ተመልሰናል። የተወደዳችሁ አድማጮቻችን፣ በእረፍት ሰዓታችን ላይ ለደወላችሁ እጅግ አድርገን እናመሰግናለን። ሀያት ከ18፣ አብዱል መናን ከአንፎ እንዲሁም አንድ አድማጭ ፍሬው፣ አዎ፣ ፍሬው ከሳሪስ እጅግ አድርገን እናመሰግናለን።
ፍሬህይወት።
የደወላችሁ ሀሳብ አስተያየቶቻችሁን እያደረሳችሁን ስለሆነ። እስቲ እንደው ኡመር ደግሞ በአመቱ የአድማጮች አስተያየት ምን ይመስል ነበር የሚለው።
አዎ፣ እንግዲህ ትልቁ ነገር እዚህ ላይ ነው። ማለት አንድ ሚዲያ ተደራሽነቱ ምን ያህል ነው የሚለውን ለመለካትም ስለሚጠቅም ነው። በተለይ በተለይ ከአባይ ጓዳ ዝግጅታችን ላይ እንደሚታወቀው ሁለት አይነት ምዕራፎች ናቸው ያሉን። የመጀመሪያው ምዕራፍ መረጃ የምናደርስበት ነው። ሁለተኛው ምዕራፍ በተለይ ደግሞ ይሄ ከ8 ሰዓት እስከ 9 ሰዓት ያለው ፕሮግራማችን ላይ አድማጮችም እየገቡ አስተያየት የሚሰጡበት እድል ስላለ እዛ ላይ ገብተው የሚሰጡ አስተያየቶች በጣም አንዳንዶቹ በቃ ስሜት የሚነኩ፣ በጣም ደስ የሚሉ፣ እኛ እየደከምንለት ያለው ነገር ፍሬ እያፈራ መሆኑንና እኛ ሕዝብ ውስጥ መግባታችንን የሚያሳዩ አስተያየቶች ናቸው የሚደርሱን። እንዲያው ለይተን ለማምጣት ያህል እንዲያው ብዙ የተማርንበት ሚዲያ ነው። አዋሽ 97 በጣም ትልቅ ሀገራዊ ስራ እየሰራ ያለ ሚዲያ ነው የሚሉ አስተያየቶች አሉ። አንዳንዶች ደግሞ የኢትዮጵያ የቁርጥ ቀን ልጆች ናችሁ፣ ጀግኖቻችን ናችሁ የሚሉ አስተያየቶች በብዛት ይመጣሉ። አንዳንዶቹ ደግሞ ስለ አባይ ያወቅነው የእናንተን ሚዲያ መከታተል ከጀመርን ወዲህ ነው። ስለ አባይ ብዙ መረጃ አልነበረንም። ለካ አባይ እስከዚህ ድረስ ለሀገር ትልቅ ኩራት ነውና በርቱ የሚሉ መረጃዎች አሉ። ሌላው ከዚህ በፊት የውጭ ተጫዋቾች የጫማ ቁጥር ሳይቀር ነበር የምናውቀው። ዛሬ ግን ስለ አባያችን ብዙ እያወቅን ነውና በጣም በርቱልን የሚሉ አሉ። እና ከእናንተ የምናገኘውን መረጃ ለሌሎች ለማድረስ ስንል የቴሌግራም group ም ከፍተን ከእናንተ የምናገኛቸው መረጃዎች እየለጠፍን download እያደረግን እኛም እንደናንተ ወጣቶችን እያሰማርን ነው የሚሉ አስተያየቶችም አሉ። ሌላው የማልረሳው አንዷ ከሰበታ፣ ለጊዜው ስሟን አላስታውስም፣ እናት ናቸው። የኢትዮጵያ ወጣቶች ሲቆጡ ሲቆጡ የኡመርን ፕሮግራም በጠዋት ያድምጡ ብለው አንድ ጊዜ ግጥም ገጥመው ነበረ። እሳቸውን አስታውሳለሁ። ሌላው የማስታውሰው እናንዬ የምትባል ይመስለኛል፣ እኒህም እናት ናቸውና ደውለው ኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በስኬት በተጠናቀቀ ጊዜ ደውለው፣ እንዲያውም አንቺም ያለሽ ይመስለኛል በጊዜውና እኛም ደግሞ የህዝብን አስተያየት ለመሰብሰብ ብለን የተሰማችሁን ደስታ በስልክ ቁጥር አድርሱን ብለን ስለነበረ በሚዲያ ዳሰሳችን ላይ እናንዬ ነው ምናምን የሚባሉ አንድ ሴትዮ ደውለው ሶስት ጊዜ ተክቢር አድርገው አላሁ አክበር፣ አላሁ አክበር፣ አላሁ አክበር ብለው በጣም በሚገርም ደስታ ነበረ እና መናገር አቅቷቸው፣ ምናልባት የምታስታውሽው ከሆነ ስለ ኢትዮጵያ ህዳሴ ግድብ መናገር አቅቷቸው እንባ ቀድሟቸው ስልክ የዘጉ በጣም በርካታ አድማጮች ነበሩ። በተለይ ሶስተኛው ዙር ሙሌት በስኬት ተጠናቋል፣ እንኳን ደስ ያላችሁ ብለን ለህዝብ መስመራችን ክፍት ያደረግን ጊዜ፣ እንዲሁም ደግሞ ሁለተኛው ዙር የኃይል ማመንጨት ስራ በስኬት ተጠናቆ ይህንንም አስመልክተን ለአድማጮች መስመራችን ክፍት ባደረግንበት ጊዜ በጣም በርካታ አድማጮች መናገር አቅቷቸው የሲቃ ምንድን ነው የልቅሶ ሲቃ ተያይዟቸው መናገር አቅቷቸው
ዑመር እንዳደረገ ስናስብ ነበር።
አዎ፣ እና
እዚህ ለመደወል በጣም ሰዓቱን እየጠበቅን ነበር የሚሉ መረጃዎች።
አዎ፣ እና እንዲህ አይነት ነገሮች ናቸው። ስለዚህ እንደነዚህ አይነት ደግሞ የህዝብ አስተያየት ስንሰማ ምንድን ነው ለእኛ ያለው ትርጉም የሚለውን ነገር ላይ ትኩረት ማድረግ አለብንና ትርጉሙ ምንድን ነው ካል ከዚህ በኋላ ጠንክረን መስራት እንደሚኖርብን፣ ከዚህ የበለጠ ደግሞ መረጃዎችን፣ የተሻሉ መረጃዎችን በማምጣት በኩል በ2015 ጠንክረን መስራት እንደሚጠበቅብን ነው ከህዝብ አስተያየት እንደሰማ ነው ማለት ነው። በተለይ ምናልባት የምታስታውሽ ከሆነ አንድ አድማጭ ደውለው አዋሽ በቤት ክራይ የታሸገ ጊዜ፣ እንግዲህ የቤት ክራይ ተጨምሮብን እንደሚታወቀው በክርክር ላይ ያለን፣ በንግግር ላይ ያለን live ላይ ገብተው እንዳስቆሙን ይታወቃልና ይሄ በጣም የበርካታ አድማጮቻችንን ስሜት የነካ ነበረና አዋሽ እንዲከፈት አሉ አንድ አምሃ የሚባሉ ይመስሉኛል ደውለው ጮኸናል፣ አልቅሰናል። በአጋጣሚ ደግሞ ዛሬ ሚካኤል ነው፣ 12 ነው እና ቤተ ክርስቲያን ሄጄ በአንድ እግሬ ቆሜ ነው ጸሎት እያደረግኩ ያለሁት አዋሽ እንዲከፈት፣ እናንተን እግዚአብሔር እንዲጠብቃችሁ ጸሎት እያደረግኩ ነው። አዋሽን መዝጋት ማለት የኢትዮጵያን ጉሮሮ መዝጋት ማለት ነውና በመከፈቱ በጣም ደስ ብሎኛል ብለው መናገር አቅቷቸው እያለቀሱ ሲናገሩ የነበሩ አድማጮች በጣም በርካታ ናቸውና በዚህ ረገድ እንግዲህ በጣም በርካታ አድማጮች በተለይ ከጎናችን ነበሩ። ብዙ ብዙ ነገሮች እያሉ ነበርና ይሄ የሚያሳየው ምንድን ነው? የሚዲያችን አሁን ተጽዕኖ ፈጥሮ በበርካታ አድማጮች ዘንድ ደርሶ እኛና አድማጮች የአንድ ሳንቲም ግልባጭ ሆነን ተግባብተን መስራት የደረስንበት ደረጃ ላይ መሆናችንን ነው የሚያሳየው።
ጥሩ። ወደፊት እስከዚህ ፕሮግራም ምን ይጠበቃል የሚሉ አድማጮች ይኖሩናል እና እስቲ ምን ምን ይጠብቁ አድማጮች?
እውነት ነው። እንግዲህ ወደፊት እንዴት እንቀጥል ነው አሁን ጥያቄው። የህዝብ ስሜት ይህን ከመሰለ እንደገና ደግሞ በመረጃ ለአድማጮቻችን በማድረሱ በኩል አመቱን ሙሉ በ2014 ቅድም እንደው ከላይ ከላይ በወፍ በረር በጠቀስኩት አይነት መንገድ ከሆነ በ2015ስ ምንድን ነው መስራት ያለብን የሚለው ወሳኝ ጥያቄ ይመስለኛል። ከዚህ በፊት ዝግጅታችን የተለየ የተሻለ እንዲሆን ጠንክረን እንሰራለን። ይህን ቃል እንገባላቸዋለን ለአድማጮቻችን። ሌላው የተለየ ለማድረግ የተለመደው የሚዲያ ዳሰሳችን ተጠናክሮ ይቀጥላል። የሚቀጥል ነው የሚሆነው። ዘወትር ሰኞ፣ ሮብና አርብ የምናደርገው የሚዲያ ዳሰሳ ፕሮግራማችን በ2015ም ተጠናክሮ እንደሚቀጥል ቃል እንገባለን። ሌላው በአባይ ዙሪያ የተሰሩ የሀገር ውስጥና የውጭ ጥናታዊ ጽሁፎችን፣ የምርምር ስራዎችን ካገኘን ደግሞ የተለየ ትኩረት ሰጥተን ወደ አድማጮቻችን እንደምናደርስ ደግሞ ቃል እንገባለን። እንግዲህ ምናልባት ባለፉት ዓመታት ትኩረት ሰጥተን ያልሰራንባቸው ጉዳዮች ሊሆኑ ይችላሉ። ምንድን ነው እነዚህ ጥናታዊ ጽሁፎችን በተመለከተ በተለያዩ ዩኒቨርሲቲዎች፣ በተለይ በአዲስ አበባ ዩኒቨርሲቲ ስለ አባይ እና እንግዲህ ስለ ኢትዮጵያ ህዳሴ ግድብ እንኳን ብዙ መረጃዎች ላይኖሩ ይችላሉ። ምክንያቱም የኢትዮጵያ ህዳሴ ግድብ በ2011 እንደ ፈረንጆች አቆጣጠር የተጀመረ ስለሆነ የጥናታዊ ምርምር ጽሁፎች ብዙ ላይኖሩ ይችላሉ። ግን አባይን የተመለከቱ መረጃዎችን እና የምርምር ስራዎችን ዩኒቨርሲቲ ገብተን እና ከሌሎች ዩኒቨርሲቲዎች የምናገኛቸው ነገሮች ካሉ እነዚህን መረጃዎች ጠቃሚ ጠቃሚ ናቸው የምንላቸውን በ2015 እየለየን እያመጣን ለአድማጮቻችን የምናደርስ ይሆናል ማለት ነው። በተለይ ደግሞ የውጭ ሰዎች ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ አባይ የተሰሩ ጥናታዊ ጽሁፎች ካሉም እንደዚሁ ወደ አድማጮቻችን እናደርሳለን። ለምሳሌ ያህል አሁን ባለፈው የምታስታውሽ ከሆነ 2 ሳምንት አይሞላውም አዲስ አበባ ዩኒቨርሲቲ ማስተርስ ዲግሪን እየተማርኩ በነበረበት ጊዜ አንድ የጻፍነው ጽሁፍ ነበረ። እኔና ጓደኛዬ የግብጽ የአባይን መነሻ ለመቆጣጠር የግብጾች ጉጉት ምን ይመስላል የሚለውን አንድ ጥናታዊ ጽሁፍ አለ። እሱን ቀንጭበን እናቀርባለን ብለናልና
ገና ደግሞ በሀሳብ በእቅድ ሊኖር ይችላል ከዛ በፊት ማለት ነው።
አዎ፣ እሱንም እናቀርባለን። ስለዚህ በ2015 እንደነዚህ አይነት ጥናታዊ ጽሁፎችንም እየለየን በማምጣት ለአድማጮቻችን የምናቀርብ ነው የሚሆነው ማለት ነው። ሌላው በአረበኛ ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ ለሚከራከሩ ታጋዮች የትኩረት አጀንዳዎችንም እናቀብላለን። ያ ማለት ምን ማለት ነው? እንግዲህ የሚዲያ ዳሰሳ በምናደርግበት ጊዜ የግብጽ ምሁራን ትኩረት አድርገው ምንድን ነው እያነሱ ያሉት ነገር ምንድን ነው፣ ምላሽ የሚያስፈልጋቸው ነገሮችስ የትኞቹ ናቸው የሚሉትን ለይተን በማቅረብ በተለይ ደግሞ በአረብኛ ለሚከራከሩ የኛ የዲጂታል ሰራዊት አባሎቻችን ላይ መረጃዎችን በመስጠት ስትከራከሩ እንደነዚህ ያሉ ነጥቦችን ትኩረት አድርጋችሁ ምላሽ ስጡባቸው፣ ተዘጋጁባቸው የሚል የቅድመ ማስጠንቀቂያ መረጃዎችን ለእነሱም እናደርሳለን የሚል እቅድ አለን።
ጥሩ። ለዛሬ እንግዲህ ለየት ባለ ፕሮግራም ለአድማጮቻችን የሚዲያ ዳሰሳ ፕሮግራማችን ምን ላይ ነበረ፣ ወደፊትስ ደግሞ ምን እያደረገ ምን እየሰራ ይቀጥላል የሚለውን ጥቆማ ለመስጠት ያህል ነው። ስለዚህ ከኛ ጋር ስትቆዩ ወይም ደግሞ ጊዜያችሁን ለእኛ ሰጥታችሁ ብታሳልፉ የተለያዩ መረጃዎችን ከተለያዩ ምንጮች ወደ እናንተ የምናደርስ መሆኑን ከወዲሁ ለማሳወቅ ነው። እንግዲህ በመጨረሻ የምትለው ነገር ካለ?
አዎ፣ እንግዲህ ምናልባት እንደው አንድ ደቂቃ ምናልባት የምለው ነገር ምንድን ነው፣ በዚህ በ2015 ትኩረት አድርገን የምንሰራባቸው ጉዳዮች የህዝብ ለህዝብ ዲፕሎማሲ ላይ ትኩረት አድርገን እንሰራለን። ይህን ያልኩበት ምክንያት ምንድን ነው? የህዝብ ለህዝብ ዲፕሎማሲ በተለይ ከሱዳን ጋር ያለንን ግንኙነት በማሻሻል በኩል ከፍተኛ ጠቀሜታ ስላለው በዚህ ጉዳይ ላይ ትኩረት አድርገን እንሰራለን ብለናል። ሌላው ሴራዎችን በማጋለጥ በኩል በኢትዮጵያ ህዳሴ ግድብም ሆነ በኢትዮጵያ በአጠቃላይ በህልውናዋ ላይ የተጋረጡ ሴራዎች ካሉ፣ እየተሸረቡ ያሉ ሴራዎች ካሉ ዛሬ ነገ ሳንል ግብጾች ሳይሰለቹ ሳይደክሙ ስለኛ እንደሚጽፉት ሁሉ እኛም ደግሞ እነዚህን ጽሁፎች በማጋለጥና ለአድማጮቻችን በማድረሱ በኩል ከ2014 በተለየ መልኩ በጥንቃቄና በጠንክረን እንደምንሰራ ቃል እንገባለን። ሌላው ስለ አባይ ብቻ ሳይሆን ስለ ሌሎች ወንዞቻችን መረጃም እንሰጣለን። አሁን በዚህ ዓመት ትኩረት የምናደርገው ምንድን ነው? ብዙ ጊዜ ስለ አባይ ነው የምናወራው። ከዚህ በኋላ ግን ሌሎች ወንዞች አሉ። ኢትዮጵያ ውስጥ በርካታ በርካታ ወንዞች አሉ። ስለ እያንዳንዱ ወንዞች መረጃ በማቅረብ፣ ምክንያቱም እነዚህ ወንዞች ማለት አባይ ነው ዞሮ ዞሮ። ምክንያቱም አብዛኛው ወንዞቻችን ለአባይ ግብአት ናቸው፣ ገባር ናቸው።
ለአባይ ግብአት ናቸው።
ስለዚህ እነዚህን በማልማቱ በኩል ደግሞ በኢትዮጵያ መሰራት ያለባቸው ስራዎች ምንድን ናቸው የሚለውን ከባለሙያዎች ጋር በአንድ ላይ ሆነ በተለይ ስለ ተፋሰስ ወንዞች፣ ስለ ድንበር ተሻጋሪ ወንዞች እና ስለ ሀገር ውስጥ ወንዞች ላይ እና በአካባቢ ጥበቃ ላይ expert የሆኑ ባለሙያዎች ጋር በጋራ በመሆን እንግዶች በማድረግ የተሻለ ስራ እንሰራለን ብለናል። ቅድም እንዳልኩሽ እንግዲህ እንግዶችንም በመጋበዝ የሚነሱ ጉዳዮችን የበለጠ ማብራሪያ እንዲሰጡን በማድረግ በ2015 ጠንክረን እንሰራለን ለማለት ነው። ሀያት።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ አዋሽ ኤፍኤም 90.7 ላይ ነው የነበራችሁት። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። አዲስ ዓመትን አዲስ አውደ ዓመትን ምክንያት በማድረግ ነው ለየት ያለ ፕሮግራም ወደ እናንተ ያደረስነው። አሁንም በዓል ነው፣ አሁንም አውደ ዓመት ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ፣ መልካም የአውደ ዓመት ጊዜ ይሁንላችሁ እያለን ከወዲሁ እንሰናበታለን። በቴክኒኩ አብርሃም ሰብስቤ እያስተናገደን አብሮን ቆይታ አድርጓል። መልካም ቀን።